የመርካቶን ነጋዴ ልክ አስገብተነዋል፣ ብትከሱንም አታሸንፉንም አሉ ከንቲባ አዳነች አቤቤ። ዛሬ በተጀመረው የአዲስ አበባ ከተማ አስተዳደር ምክር ቤት መደበኛ ስብሰባ ላይ ከንቲባ አዳነች አቤቤ ስለ መርካቶ ነጋዴዎችና ስለ ጣሪያና ግድግዳ ግብር የሰጡት ሀሳብ መነጋገሪያ ሆኗል። በዝርዝር እንነግራችኋለን። ፑቲን ለአራት ኪሎ ያልታሰበ መልእክት ላኩ። አብይ የፑቲንን መኪና ሊነዱ ይሆን የሚለውም እያነጋገረ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአራት ኪሎ ያልታሰበ መልእክት ልከዋል። ፑቲን የሚገለገሉበትን ተሽከርካሪ የሚያመርተው እውቁ የሩሲያ ኩባንያ ለአራት ኪሎ ሰዎችም ተመሳሳይ መኪና የማምረት ሀሳብ አለው ተብሏል። ይህንንም ይዘናል። ዶክተር ደብረጽዮን ለኢሳያስ መልእክት ላኩ። ጌታቸው ከኢሳያስ ተቃዋሚዎች ጋር ከተገናኙ። ትላንት ከወደ መቀሌ ከተማ የወጡ ሁለት መረጃዎች ኢሳያስ በትግራይ ምድር ምን እየሰሩ እንዳለ ያመላክቱ ሆነዋል። በመቀለ ከተማ ትላንት በተከበረ የህወሓት 50ኛ ዓመት የምስረታ በዓል ላይ ደብረጽዮን ለኢሳያስ አረንጓዴ መብራት አብርተዋል። በአንጻሩ ጌታቸው የኢሳያስ ጠላትነታቸውን የሚያውጅ ተግባር መቀለ ውስጥ ፈጽመዋል። በትግራይ የኃይል አሰላለፉ ግልጽ እየሆነ መጥቷል። ከቀናት በፊት እርቅ ፈጽመው ልዩነታቸውን በሰላማዊ መንገድ ለመፍታት ተስማምተው የነበሩት ጌታቸው ረዳና ዶክተር ደብረጽዮን ገብረ ሚካኤል የጀመሩት የእርቅ መንገድ አለመሳካቱን ይፋ አድርገዋል። እነዚህን ያስተዋወቅናችሁን ጨምሮ ሌሎች ዝርዝር አዳዲስ መረጃዎችን እያስደመጥናችሁ እንቆያለን። አብራችሁን እንድትሆኑ በአክብሮት እየጋበዝን በየጊዜው የሚወጡ ትኩስ ዘገባዎች እንዳያመልጧችሁ ይህንን ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ለማስታወስ እንወዳለን። አሁን በቀጥታም ወደ መረጃዎች እናልፋለን። የመርካቶን ነጋዴ ልክ አስገብተነዋል፣ ብትከሱንም አታሸንፉንም አሉ ከንቲባ አዳነች አቤቤ። ዛሬ በጀመረው የአዲስ አበባ ከተማ አስተዳደር ምክር ቤት መደበኛ ስብሰባ ላይ ከንቲባ አዳነች አቤቤ ስለ መርካቶ ነጋዴዎችና ስለ ጣሪያና ግድግዳ ግብር የሰጡት ሀሳብ መነጋገሪያ ሆኗል። የመርካቶ ነጋዴ ለዘመናት የሚጠበቅበትን ግብር ሳይከፍል ቆይቷል ያሉት ከንቲባዋም አሁን ግን ጉዳዩን መስመር ማስያዝ ችለናል ብለዋል። ከንቲባዋ ከዚህ በተጨማሪ በእርሳቸው አስተዳደር ላይ የጣሪያና ግድግዳ ግብርን አስመልክቶ በእናት ፓርቲ በኩል የተመሰረተውን ክስ አስተያየት ሰጥተዋል። መርካቶ ለግብር የሚፈራና የማይሞከር ቦታ የነበረ ቢሆንም አሁን ላይ በመጠኑ ቢሆን ማስተካከል ችለናል ሲሉ ከንቲባ አዳነች አቤቤ ተናግረዋል። ከንቲባ አዳነች አቤቤ ይህንን የተናገሩት በአዲስ አበባ ከተማ አስተዳደር ምክር ቤት አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤ የ2017 በጀት ዓመት የመጀመሪያ 6 ወራት እቅድ አፈጻጸም ሪፖርት ላይ ከምክር ቤቱ አባላት ለተነሳላቸው ጥያቄ መልስ በሰጡበት ወቅት ነው። በአዲስ አበባ ከተማ አሁን ላይ ምንም አይነት ግብርን አልጨመርንም ሲሉ የገለጹት ከንቲባዋ እያደረግን ያለነው የታክስ መሰረቱን ማስፋት ነው፣ ያም ነው ገቢያችን እንዲጨምር ያደረገው ብለዋል። መርካቶ ለግብር የሚፈራና የማይሞከር ቦታ የነበረ፣ ግብር የሚከፍለው ነጋዴ የሚጎዳበትና የማይከፍለው የሚከብርበት ነበር ብለዋል። አጠቃላይ ከመርካቶ የሚከፋፈለው ሸቀጥ የሀገርን የግብር ስርዓት ሲያናጋ የነበረ ቢሆንም አሁን ግን በመጠኑም ቢሆን ማስተካከል ችለናል ሲሉ ከንቲባ አዳነች አቤቤ ተናግረዋል። አሁንም አልቋል ተጠናቋል ባንልም ግን ለውጥ ማየት ችለናል ሲሉ ከንቲባ አዳነች ለምክር ቤት አባላቱ አስረድተዋል። ከዚህ በተጨማሪም የአዲስ አበባ ከተማ አስተዳደር የጣራና የግድግዳ ግብርን የመሰብሰብ አዋጅ የተሰጠው ስልጣን ያለው ሲሆን ይህን ግብር ከመሰብሰብ የሚከለክል ምንም አይነት ህጋዊ አካል እንደሌለም ከንቲባ አዳነች አቤቤ አስታውቀዋል። ይህንን የተናገሩት የአዲስ አበባ ከተማ ምክር ቤት የ2017 ዓ.ም አራተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን እየተካሄደ ባለበት ወቅት ለቀረቡላቸው ጥያቄ በሰጡት ምላሽ ነው። ከንቲባዋ የጣራና የግድግዳ ግብርን በተመለከተም የምክር ቤት አባላት ላነሷቸው ጥያቄዎች ምላሽ ሲሰጡ የጣራና የግድግዳ ግብር አዋጅ በ1968 ዓ.ም የወጣ አዋጅ መሆኑን አስታውሰዋል። በወቅቱ የነበረው አሰራር አሁንም እንደቀጠለ ነው ያሉት ከንቲባዋ፣ ነገር ግን የተለወጠው ወቅቱን ያገናዘበ የዋጋ ተመን ብቻ ነው ብለዋል። በተጨማሪም አዋጅ ሲወጣ የነበረው የኪራይ ዋጋና አሁን ያለው የኪራይ ዋጋ እኩል ባለመሆኑ አሁን የጨመረው ኪራዩ መሆኑን ጠቁመዋል። የከተማ አስተዳደሩ የሚያስከፍለው ግብር ግን በትክክለኛ ዋጋው ሳይሆን ለመኖሪያ ቤት የዋጋውን ግማሽ እንዲሁም ለንግድ ቤቶች 75% ብቻ እንደሆነ ከንቲባው አብራርተዋል። በከተማዋ ግብር ስርዓት ውስጥ ያልነበሩ በርካታ ነዋሪዎች እንደነበሩ ያስታወሱት ከንቲባ አዳነች በከተማዋ ካሉ 800 ሺህ ህንፃዎችና ቤቶች ግብር ይከፍሉ የነበሩት 120 ሺህ ብቻ እንደነበሩ ገልጸዋል። ፑቲን ለአራት ኪሎ ያልታሰበ መልእክት ላኩ። አብይ የፑቲንን መኪና ሊነዱም ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአራት ኪሎ ያልታሰበ መልእክት ልከዋል። ፑቲን የሚገለገሉበትን ተሽከርካሪ የሚያመርተው እውቁ የሩሲያ ኩባንያ ለአራት ኪሎ ሰዎችም ተመሳሳይ መኪና የማምረት ሀሳብ አለው ተብሏል። በዚህም የኢትዮጵያ ባለስልጣናት ኡረስ የተሰኘውን የሩሲያ መኪና መጠቀም የሚጀምሩበት ጊዜ ሩቅ እንደማይሆን አንድ ባለስልጣን ተናግረዋል። የሩሲያው ቅንጡ የመኪና ብራንድ ኡሩስ የኢትዮጵያን ባለስልጣናት ሊስብ ይችላል በማለት አንድ የኢትዮጵያ አምባሳደር ተናግረዋል። ይህን የመኪና ብራንድ አይቼዋለሁ። በእርግጥም ቅንጡ ነው። የኢትዮጵያ ከፍተኛና መካከለኛ መደብ ውስጥ የሚገኙ ኢትዮጵያውያንን ቀልብ በሚገባ ይይዛል፣ በተለይም በንግዱ ዓለም ውስጥ ያሉትን ሲሉ በሩሲያ የኢትዮጵያ አምባሳደር ገነት ተሾመ ጅሩ ተናግረዋል።
ይህ የገበያ ትስስር እንዲፈጠር ትክክለኛ ማስታወቂያ መሰራት አለበት ሲሉም አምባሳደሩ ጠቁመዋል። በመኪና ምርት ዙሪያ የሚደረግን ትብብር አስመልክቶ ከሩሲያ የመኪና አምራቾች ጋር እየተደረገ ያለው ውይይት መኖሩንም አምባሳደሩ ተናግረዋል። ኦራልና አዝ የተሰኙ የመኪና አምራቾች ተወካዮቻቸውን ወደ ኢትዮጵያ በመላክ ኢትዮጵያ ውስጥ ካሉ አጋሮቻቸው ጋር የገበያ ጥናት ሰርተዋል። ይህም በኢትዮጵያ ውስጥ የመኪና መገጣጠሚያ ለመክፈት የረጅም ጊዜ እቅድ ይዘዋል ተብሏል። ይህ በእንዲህ እንዳለ በኢትዮጵያ የታክሲ አገልግሎት ውስጥ ከፍተኛ ስምና ድርሻ ያለው ላዳ ወደ የኤሌክትሪክ መኪናነት ለመቀየር የሚካሄደውን ሽግግር በያዝነው የጎርጎሮሳውያኑ ዓመት መጨረሻ ይጀምራል ብለዋል። ከነዳጅ ወደ ኤሌክትሪክ የሚደረገው ሽግግር እንደተጠናቀቀ ድርጅቱ የመኪና ምርቱን ይጀምራል በማለት አምባሳደሩ አረጋግጠዋል። ዶክተር ደብረጽዮን ለኢሳያስ መልእክት ላኩ። ጌታቸው ከኢሳያስ ተቃዋሚዎች ጋር ከተገናኙ። ትላንት ከወደ መቀለ ከተማ የወጡ ሁለት መረጃዎች ኢሳያስ በትግራይ ምድር ምን እየሰሩ እንዳለ ያመላከቱ ሆነዋል። በመቀለ ከተማ ትላንት በተከበረው የህወሓት 50ኛ ዓመት የምስረታ በዓላት ላይ ደብረጽዮን ለኢሳያስ አረንጓዴ መብራት አብርተዋል። በአንጻሩ ጌታቸው የኢሳያስ ጠላትነታቸውን የሚያውጅ ተግባር መቀለ ውስጥ ፈጽመዋል። በትግራይ የኃይል አሰላለፉ ግልጽ እየሆነ መጥቷል። ከቀናት በፊት እርቅ ፈጽመው ልዩነቶቻቸውን በሰላማዊ መንገድ ለመፍታት ተስማምተው የነበሩት ጌታቸውና ደብረጽዮን የጀመሩት የእርቅ መንገድ አለመሳካቱንም ይፋ አድርገዋል። ሁለቱ ሰዎች ከጀርባቸው ተጻራሪ በሆኑ አካላት የሚደገፉ መሆናቸውን ተከትሎም ይህ ሊባል የሚችል ስምምነት ላይ ይደርሳሉ ተብሎ የሚጠበቅም አይደለም። ታዲያ አሁን ጌታቸውና ደብረጽዮን ከኋላቸው ማን እንዳለ በሚያሳብቅ መልኩም የኃይል አሰላለፋቸውን ግልጽ እያደረጉ ይገኛሉ። ትላንት በተከበረው የህወሓት 50ኛ ዓመት የምስረታ በዓል ላይ ደብረጽዮን ለኢሳያስ አረንጓዴ መብራት አብርተዋል። ቀድሞውንም ቢሆን ከኢሳያስ ጋር በማበር አብይን ለመውጋት እያሴሩ እንደሆነ የሚነገርላቸው እነ ደብረጽዮን በትላንቱ የመቀለ የህወሓት 50ኛ ዓመት የምስረታ በዓል ላይ ለኢሳያስ አረንጓዴው መብራት አብርተዋል። ጥቂት ካድሬዎች ብቻ በተገኙበትና በተከበረው የህወሓት የምስረታ በዓል የመቀለ ስታዲየም ጭር ባለበት ስነ ስርዓት ላይ ደብረጽዮን ህወሓት በትጥቅ ትግሉ ሂደት ድጋፍ ላደረገለት የሻዕቢያ ሚዲያ ምስጋና አቅርበዋል። ደብረ ጽዮን አሰና የተሰኘውን የኤርትራ ቲቪን በትግል ወቅት ላደረገው አስተዋጽኦም ሲያመሰግኑ ተደምጠዋል። ይህም የሻዕቢያና የነ ደብረ ጽዮንን የመጋረጃ ጀርባ ትብብር የሚያሳይ ነው እየተባለ ነው። በዚህ የትላንቱ መርሃ ግብር ላይ ንግግር ያደረጉት የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል 50ኛ ዓመት በዓሉን እየተከበረ ያለው ከጦርነት መልስ ጦርነቱን ያስቆመው የፕሪቶሪያ ውል ሳይፈጸም ነው ብለዋል። ደብረ ጽዮን ወራሪዎች ከህገ መንግስታዊ ሉዓላዊ የትግራይ ግዛት አልወጡም፣ በህዝባችን ላይ ለተፈጸመው ጄኖሳይድ ተጠያቂነት የሚያረጋግጥ ሂደት አልተጀመረም፣ በህወሓትና የኢትዮጵያ መንግስት መካከል ፖለቲካዊ ንግግርም ቢሆን ገና አልተጀመረም፣ የዳግም ግንባታ ስራዎችን በአግባቡ አልተጀመሩም። ከዚህ አልፎ ደግሞ የፕሪቶሪያ ውል ፈራሚና ተደራዳሪ የሆነው ህወሓት የተሰረዘ ህጋዊ ሰውነቱን መመለስ ያልቻለ ሲሆን ወደማያስፈልግ ውዝግብ የሚያስገቡ ውሳኔዎች እየተላለፉ የፕሪቶሪያው ስምምነትን ወደ አደጋ የሚያስገባ ተግባር እየታየ ነው ብለዋል። በወልቃይት ጉዳይ የአራት ኪሎን አስተዳደር ደጋግመው የሚወቅሱት እነ ደብረጽዮን የፕሪቶሪያው ስምምነት ተሟልቶ አልተተገበረም ሲሉ በመንግስት ላይ ጣታቸውን ይቀስራሉ። ትላንት በመቀለ መድረክ ላይ የተስተጋባው የነ ደብረጽዮን መልእክትም እንደዚህ አይነት ነው። ይህ በዚህ እንዳለ በትላንትናው በመቀለ ከተማ ጌታቸው የኢሳያስ ጠላትነታቸውን የሚያውጅ ተግባር ፈጽመዋል። ከአዲስ አበባ እስከ አፋር እየተንቀሳቀሱ ኢሳያስን ለመጣል ላይ ታች ያሉ የሚገኙት የብርጌድ ንሓመዱ ሰዎች ከጌታቸው ረዳ ጋር መቀለ ውስጥ መገናኘታቸውም ታውቋል። እነዚህ የብርጌድ ንሓመዱ ሰዎችም በመቀለ ውስጥ አቶ ጌታቸው በአንድ ሆቴል ውስጥ አግኝተው ለሰዓታት ውይይትና ምክክር ማድረጋቸው የተዘገበ ሲሆን በዚህም የአቶ ጌታቸው ረዳ ቡድን አሰላለፉን ከማን ጋር እንዳደረገም በግልጽ የሚጠቁም ነው ተብሏል። ሙስጠፌ እጅ ሰጡ፣ ከአቅማቸው በላይ ሆነ። ከወደ ጅግጅጋ የተሰማው አሳሳቢ መረጃ። በሶማሌ ክልል የሚታየው ሙስናና የመልካም አስተዳደር ችግሮችን ለመቅረፍ ትኩረት እንዲሰጥ የተቃዋሚ ፓርቲው ሶማሌ ፌዴራሊስት ፓርቲ ጠይቋል። በክልሉ ለህብረተሰቡ በድጎማ የሚቀርቡ ሸቀጦች ህብረተሰቡን ተጠቃሚ ከማድረግ ይልቅ የግለሰቦች መጠቀሚያ ናቸው ያለው ፓርቲው የክልሉ መንግስት ተገቢውን እርምጃ አልወሰደም ሲል ወቅሷል። የክልሉ መንግስት ተገቢውን እርምጃ አልወሰደም ሲል ወቅሷል። በዝርዝር እንነግራችኋለን። እነዚህን ያስተዋወቅናችሁን ጨምሮ ሌሎች ዝርዝር አዳዲስ መረጃዎችን እያስደመጥናችሁ እንቆያለን። አብራችሁን እንድትሆኑ በአክብሮት እየጋበዝን በየጊዜው የሚወጡ ትኩስ ዘገባዎች እንዳያመልጧችሁ ይህንን ቻናል subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ ለማስታወስ እንወዳለን። አሁን በቀጥታ ወደ መረጃዎቹ እናልፋለን። ሙስጠፌ እጅ ሰጡ፣ ከአቅማቸው በላይ ሆነ። ከወደ ጅግጅጋ የተሰማው አሳሳቢ መረጃን እንነግራችኋለን።
በሶማሌ ክልል የሚታየውን ሙስናና የመልካም አስተዳደር ችግሮች ለመቅረፍ ትኩረት እንዲሰጥ የተቃዋሚ ፓርቲው ሶማሌ ፌዴራሊስት ፓርቲ ጠይቋል። በክልሉ ለህብረተሰቡ በድጎማ የሚቀርቡ ሸቀጦች ህብረተሰቡን ተጠቃሚ ከማድረግ ይልቅ የግለሰቦች መጠቀሚያ ናቸው ያለው ፓርቲው የክልሉ መንግስት ተገቢውን እርምጃ አልወሰደም ሲል ወቅሷል። የክልሉ ኮሚኒኬሽን ቢሮ ኃላፊዎች በቀረበው ቅሬታ ዙሪያ ምላሽና ማብራሪያ ቢጠየቁም ምላሽ መስጠት አልቻሉም። የሶማሌ ፌዴራሊስት ሊቀመንበር አቶ የሱፍ ሁሴን ለዶይቼ ቬለ በስልክ በሰጡት መረጃ ሀገራዊ ችግር ነው ያሉት ሙስና በክልሉ መንሰራፋቱን ገልጸዋል። በሌላ በኩል በክልሉ አፋጣኝ መፍትሄ እንደሚሻ የጠቀሱት መልካም አስተዳደር ችግር አብነት በማንሳት አስረድተዋል። የተቃዋሚ ፓርቲው ሊቀመንበር አቶ ዩሱፍ በክልሉ ለህብረተሰቡ በድጎማ የሚቀርቡ ሸቀጦች የሚከፋፈሉበት መንገድ ትክክለኛ ያልሆነና የግለሰቦች መጠቀሚያ መሆኑን በመጥቀስ መንግስት መፍትሄ አልወሰደም ሲሉ ወቅሰዋል። በተመሳሳይ የነዳጅ ምርቶች ስርጭት በተለይ በጅግጅጋ ከተማ በጥቁር ገበያ ቁጥጥር ስር ውሏል ያሉት ሊቀመንበሩ በስርጭቱ ላይ የህግ የበላይነት እየሰራ አይደለም በነዳጅ ዙሪያ ብለዋል። ፓርቲው በበኩሉ ተንሰራፍቷል ያለውን የሙስናና የመልካም አስተዳደር ችግሮችን ጨምሮ የስራ አጥነትን ለመቅረፍ ትኩረት እንዲሰጥም ጠይቋል። ለህብረተሰቡ አንገብጋቢ ችግሮች መፍትሄ እንዲመጡ ጥረቱን አጠናክሮ እንደሚቀጥል ያስታወቀ ሲሆን የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊዎች በቀረበው ቅሬታ ዙሪያ ምላሽና ማብራሪያ እንዲሰጡ ቢጠየቁም ፈቃደኛ አለመሆናቸውን ዘገባው አመላክቷል። ከሞተር ሳይክል ሲቀነስ በነበረ ቤንዚን ምክንያት የተነሳ እሳት አንድ ቤት ሙሉ በሙሉ ሲያወድም በሁለት ሰዎች ላይ ደግሞ ጉዳት አድርሷል። በዳውሮ ዞን የተርጫ ከተማ ፖሊስ አዛዥ ምክትል ኢንስፔክተር ሙሉ ጌታ መንግስቱም ለቲክቫህ ኢትዮጵያ እንዳስታወቁት በትናንትናው ዕለት ምሽት 2 ሰዓት ገደማ በከተማ አስተዳደሩ ቦዲ ቀበሌ አንድ ግለሰብ ከማደያ በሞተር ሳይክል የቀዳውን ቤንዚን ወደ ፕላስቲክ ሃይላንዶች እየቀነሰ በነበረበት ወቅት ለብርሃን ተብሎ ከተለኮሰው ሻማ ከቤንዚኑ ጋር በመሳሳቡ ምክንያት በተፈጠረ የእሳት አደጋ ከቁጥጥር ውጭ በመሆን ጉዳት ማድረሱን አስታውቋል። ሰዓቱ አመሻሽና ወቅቱም ነፋሻማ ስለነበር እሳቱን በቀላሉ ለመቆጣጠር አዳጋች አድርጎት እንደነበር ተነግሯል። ፖሊስ አዛዡ እሳቱን ለማጥፋት የአካባቢው ሕብረተሰብ በነቂስ ባይረባረብ ግለሰቡም ሆነ ባለቤቱ ሕይወታቸው ያልፍ እንደነበር ተናግረዋል። በአደጋው አቶ አስናቅ አበራ በተባሉ ግለሰብና ባለቤታቸው ከፍተኛ ጉዳት የደረሰባቸው ሲሆን የአደጋው መንስኤ የነበረው ሞተር ሳይክል ጨምሮ ቤታቸው ሙሉ በሙሉ መውደሙን ፖሊስ አስታውቋል። በአሁኑ ወቅትም ጉዳት የደረሰባቸውን ሁለቱ ግለሰቦች በታርጫ አጠቃላይ ሆስፒታል የሕክምና እርዳታ እየተደረገላቸው ነው ብሏል። የቤንዚን እጥረት መኖሩን ተከትሎ በየአካባቢው በየቤቱ የሚደረጉ የቤንዚን ማከማቸት ለእሳት አደጋዎች ምክንያት በመሆን በሰው ሕይወትና በንብረት ላይ ከፍተኛ ጉዳት ሊያስከትል ስለሚችል ጥንቃቄ ሊደረግ እንደሚገባም ምክትል ኢንስፔክተር ሙሉጌታ መንግስቱ አሳስበዋል።